የቃሌ ርዕስ ጨለማ ላይ ያለው ሕዝብ ብርሃን ወጣለት። ሕፃን መወለዱ ለንጉሱ ጭንቀት ሆነ፣ ለእኛ ግን ሰላም ነው የሆነው።
አሜን።
ለምን ይሞታል ካለ እኔ ለማዳን።
አሜን።
ለምን ይሞታል ካለ እኔ ለማዳን።
አሜን።
ከዛሬ በኋላ በእናንተ ህይወት ላይ የሆነ ብርሃን ይበራል። አሁን ዛሬ እጅን ለምን አትዘረጋም? አንዳንድ ሰው ነጭ ለብሶ ይመጣል፣ ከኔ ጋር ቀይ ለብሶ ይመጣል። ድምቀቱ ምንድነው? የተወለደውን አይደል እንዴ? ዘርጋ። ይሄ ክብራችሁ ከቤታችሁ አይወሰድም። ገዳይ አያገኝም። በዚህ መንገድ አንሄድም። መንገዳችን ቀይሰናል። ዛሬ በኢየሱስ ይሆንልሃል። የተወለደው ማንም አይገልህም እያለ ዛሬ ገዳይ ያለ ወገብ እየተበጠሰ ያለ አምላካችሁ ተወልዶላችኋል። የቃሌ ርዕስ ጨለማ ላይ ያለው ሕዝብ ብርሃን ወጣለት። አሜን አትሉም? ዛሬ ብርሃን በራለ። እስከ ዛሬ ድረስ የነበረብህ ነገር ሁሉ ተቀይሮ ብርሃን ሆነልህ። አሜን። ከኔ ጋር ናችሁ? እስቲ ከኔ ጋር የሆነ ሰው አጨብጭቡ ለጌታ። መጽሐፍ ቅዱስ የያዛችሁ ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 1 እና እስከ 6 ያለውን ቃል እናያለን። ጌታ ይችላል።
ስፍራውን ለጌታ ክብር አነባለሁ። ነገር ግን
ነገር ግን
ተጨንቃ ለነበረች ጨለማ አይሆንም፣
ነገር ግን ተጨንቃ ለነበረች ጨለማ እስቲ አይሆንም ጨለማ በለዋ።
አይሆንም።
ዛሬ ለተጨነቃችሁ ብርሃን ተወልዷል ያልኩ ነው። እሺ።
በመጀመሪያው ዘመን
በመጀመሪያው ዘመን የዛብሎንና የንፍታሌም ምድር አቃለለ።
የዛብሎንና የንፍታሌም ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ላይ ያለውን
በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለው የአሕዛብን ገሊላ ምን ያደርጋል?
የአሕዛብን ገሊላ
ያከብራል። ሃሌሉያ።
አሜን።
እሺ።
በጨለማ የሄደ ሕዝብ ብርሃንን አየ።
ምንን አየ? ሃሌሉያ።
አሜን።
በጨለማ የሄደ ሕዝብ ምንን አየ አለ?
ብርሃንን
ብርሃንን አየ። ዛሬ አንድ ሰው ቤት ብርሃን ይሆናል ያልኩ ነው።
አሜን።
አጠገብ ላይ ያለው የድሮ ዘመን በለው በእናት በጨለማ የኖርክበት ዘመን አበቃ። ዛሬ ብርሃን ይሆንልሃል። ኢየሱስ ተወልዶላችኋል። አንድ ሰው ጨለማ አይሆንልኝም በለው። ታምናላችሁ? በህይወታችሁ ላይ ጨለማ አይሆንም። በዘመናችሁ ላይ ጨለማ አይሆንም። ምንድነው ሲባል ልዑል ኢየሱስ ተወልዶልናል። በጨለማ የሄደ ህዝብ ምንን አየ? ብርሃን።
አየ።
እሺ።
በሞት ጥላ አገርም ለኖሩ ብርሃን ወጣላቸው።
በሞት ጥላ አገር ላሉትም ምን ወጣላቸው?
ብርሃን ወጣ-
ብርሃን ወጣላቸው።
ሕዝብን አብዝተዋል፣
ህዝብን አብዝቷል፣ ደስታም ጨምሯል።
ደስታም ጨምሮሃል። በመከር ደስ እንደምላቸው ሰዎች ምርኮን ሲካፈሉ
በመከር ደስ እንደምላችሁ ሰዎች ምርኮን ሲካፈሉ ደስ እንደምላቸው በፊቱ ምን ይሆናቸዋል?
ደስ እንደምላቸው በፊት ደስ ይላቸዋል። ደስ ይላቸዋል።
ዛሬ እኮ ደስ ስላለ ነው የመጣ ነው። አረ አሜን በሉ።
አሜን።
የምትበሉ ነገር ደስታ አይሰጥም፣ የምትጠጡ ነገር ደስታ አይሰጥም። ግን ዛሬ ግን እኛ በቃሉ ደስ ብሎ ነው የመጣ ነው። መከራችን ይኸውላችሁ እርግማናችን ከላይ ላይ እግዚአብሔር ስለወሰደ አጠገብ ላይ ያለውን ግን ጨብጠው ነው እንደ ኢየሱስ የተወለደው በለው።
አሜን። ኢየሱስ የተወለደው
አንደኛው በሉ እስቲ ለመሞት ብቻ ነው በሉ። በመስቀል ላይ ከሞተ ያንተ መከራ ዕዳ ተከፈለ።
አሜን።
መወለዱ ሌላ ትርጉም የለውም። እሱ በመስቀል ላይ ልሞት ተወለደ፣ ያንተ መከራ ተረሳ።
አሜን።
አረ አንድ ሰው አሜን በላይ በላት።
አሜን።
ኢየሱስ የተወለደ መኪና ሊያስገዛ ቤት ሊያሰራ አይደለም። እሱ የተወለደ ዓላማው ብቻ ምንድነው ካለ በመስቀል ላይ ሞቶ አንተ ለማዳን ብቻ ነው።
አሜን።
ዛሬ መከራን ትረሳለህ።
አሜን።
ቀጥልኝ እግዚአብሔር ሰው።
በሚዲያም እንደሆነ የሸክሙን ቀንበር የጫንቃውንም በትር
በሚዲያም እንደሆነ የሸክሙን ቀንበር የጫንቃውንም በትር
የአስጨናቂውን ዘንግ ሰብረዋል።
የአስጨናቂውን ዘንግ ሰብሯል። ተሰብሯል እኮ ዛሬ።
አሜን።
አረ በኢየሱስ አሜን ብለህ ተቀበል። ተሸክማል፣ ግን ያ ቀንበር የለም፣ አሁን ተሰብሯል።
አሜን።
እሺ።
የሚረግጡ የሰነፎች ጫማ ሁሉ
የሚረግጡት የሰነፎች ጫማ ሁሉ
በደምም የተለወሰ ልብስ
በደምም የተለወሰ ልብስ ለቃጠሎ ይሆናል።
ለቃጠሎ ይሆናል።
እንደ እሳት ማቃጠያም ሆኖ ይቃጠላል።
ከዛስ?
ሕፃን ተወልዶልናል።
ቁጥር 6 ምን ተወልዶልናል?
ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል።
እሺ። ከዛስ? አለቅነቱ በምን ላይ ይሆናል?
በጫንቃው ላይ ይሆናል።
እሺ።
ስሙንም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
ድንቅ መካር፣ አቤት ተራፋ ይቻላል። እሱም ቦታ ድገምልኝ። ዛሬ የተወለደው አንተ የምታከብረው በዓል ይሄ ነው። ያንተ መከራ በጫንቃው የሚሸከም የሰላም አለቃ። አረ በጌታ አሜን በላይ።
አሜን።
ዛሬ አንድ ሰው ከዚህ ቤት ተገርሞ ይወጣል።
አሜን።
ዛሬ እዚህ ቤት በቃሉ ከተነሳ አንተ ነገር ተቀይሮ ይሄዳል።
አሜን።
ጨብጠውና በአንተ ላይ ያለው ሸክም በለው የሚያሳርፍ አምላክ ተወልዶሃል። አንድ ሰው አሜን ስል ይሆንለት።
አሜን። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና
ሕፃን ተወልዶልናልና የተሰጠው ወንድ ልጅ ነው።
አሜን።
ከዛስ?
አለቅነትም በጫንቃው ላይ ይሆናል።
አለቅነቱ በጫንቃ ላይ ይኖራል።
ስሙም ድንቅ መካር፣
ስሙም ድንቅ መካሪ ነው፣ ይመክራል።
ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ
ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ምን ይሆናል?
ይጠራል።
ይሄ አምላክ ያንቺ አምላክ ነው።
አሜን።
ዛሬ መከራሽን ይሸከማል።
አሜን።
ዛሬ ማጣትሽን ይሸከማል።
አሜን።
ስማኝ፣ ለምን ያለው አባት የለም ያለው ስማኝ፣ ዛሬ የተወለደው መከራን ያስረሳሃል።
አሜን።
ችግርን ያስረሳሃል። አንተ የማትሸከመው እርሱ ይሸከምልሃል። አንድ ሰው ሕፃን ተወልዶልናል በለው፣ ያ ሕፃን በለው የኔ መከራ ይሸከማል። እሱ አምላካችሁ ነው። አሜን በለኝ። ብዙ ሰው አምላክ ማነው ካለ ኢየሱስ ነው።
አሜን።
የኔ መከራ ያስረሳ፣ በመስቀሉ ላይ የሞተ፣ ለዓለም ብርሃን የሆነለት። ዛሬ እጅን ዘርጋ። በጨለማ ነበረ ሕዝብ ምንን አየ ይላል? ብርሃን።
አየ።
ወይኔ ወይኔ፣ ገፋ አድርገውና አንተ ዘር ላይ በለው፣ በጨለማ ያለው ሕዝብ ከዚህ ቀን ጀምሮ ወደ ብርሃኑ ይጎርፋል። ዛሬ ትውልድ ይስማ፣ ተወልዶልሃል።
አሜን።
ብርሃኑ የሆነ ኢየሱስ ተወልዶልሃል።
አሜን።
መከራን የሚሸከም ተወልዶልሃል።
አሜን።
እሱ ድንቅ መካሪ ነው። ኃያል አምላክ ነው። የዘላለም አምላክ ነው። አረ ዛሬ በኢየሱስ ስም ይሁንልህ።
አሜን።
አረ እኛ ቤት ብርሃን በራ በሉ በጌታ።
የኛ ቤት ብርሃን በራ።
ይሄ ሕፃን መወለዱ ለንጉሱ ጭንቀት ሆነ፣ ለእኛ ግን ሰላም ነው የሆነው።
አሜን።
አጠገብ ላይ ያለው ይሄ መውለዱ በለው ለንጉሱ ጭንቅ ነው፣ ለኔ ግን በለው ብርሃን በራልኝ። ጠላት እያየ ተወልዶልናል።
አሜን።
መከራችን ሊቀበል ተወልዶልናል። እርግማናችን ሊያስረሳ ተወልዶልናል።
አሜን።
በመስቀል ላይ ያለው አምላካችን መከራ አስረስቷል።
አሜን።
ንገረው፣ አጠገብ ላይ ያለው ዕዳ ተከፍሎልሃል በለው። ዕዳው የተከፈለው በዚህ በኢየሱስ ብቻ ነው። አንድ ሰው አሜን ስል ይሁንለት።
አሜን።
አሜን ስል ይሁንለት።
አሜን።
ያልተቸገረ እስከ ዛሬ ድረስ ሸክም የሆነ ከላይ ላይ ቀንበርን ምን ያደርጋል? ይሰብራል። በጌታ አንድ ሰው አጠገብ ላይ ያዘውና ኢየሱስ በለው፣ አምላኬ እንደ ሌሎች አይደለም፣ መከራዬን አስረስቶኛል። በቤታችሁ ላይ ዛሬ ብርሃን ይብራላችሁ። ክብር ለማን ይሁን? እኔ ደስ የምለው ቁጥር 7 ላይ ስታነብቡ የሚሰማው ነገር አለ። ግን እሺ፣ ልጁ ተወልዶ ምን እንደሚሆን
ከዛሬ ጀምሮ
ከዛሬ ከ29 ጀምሮ
እስከ ዘላለም ድረስ።
ቆይ ቆይ ቆይ፣ ጨብጠው በጌታ፣ ከዛሬ ጀምሮ ብለው። ይሄ ማለት ዛሬ ዛሬ ምለው ነገም ዛሬ ነው። በየቀኑ ዛሬ ነው። ከነጋበት ጀምሮ ዛሬ ያልክ ነው የምትቀጥለው እስከምትሄድ ድረስ በለው፣ ንገረው። ከዛሬ ጀምሮ፣ ከ29 ጀምሮ በአንተ ቤት በለው አንድ ነገር ይሆናል። ያልተጠበቀ ነገር ይሆንላችኋል። እሺ፣ ከዛሬ ጀምሮ ምን እያለ ነው?
እስከ ዘላለም ድረስ።
ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ
በፍርድና በጽድቅ ያጸናውና ይደግፈው ዘንድ
ያጸናውና ይደግፈው ዘንድ በዳዊት ዙፋኑና በመንግስቱ ላይ ምን አድርገዋል?
በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል።
የኛ ጌታ አለቃ ነው።
አሜን።
የኛ አምላክ አለቃ ነው።
አሜን።
የአለቆች አለቃ፣ የጌቶች ጌታ።
አሜን።
እሺ።
ለሰላምም ፍጻሜ የለውም።
ለሰላምም ፍጻሜ በቃ ሃሌሉያ።
የለውም። አሜን።
ሉቃስ ወንጌል ምዕራፍ 2:11 አንብብልኝ።
ዛሬ በዳዊት ከተማ
ዛሬ በማ ከተማ?
በዳዊት ከተማ።
በጌታ አሁን በዳዊት ዙፋኑ ላይ ራና ዛታካባያ በዳዊት ዙፋኑ ላይ ፍርዱና ጽድቁን የሚያደርግ አምላክ አለ። አሁን ደግሞ ስሙኝ፣ አንድ የምስራች ትሰማላችሁ። ምን ይላል?
መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል።
መድኃኒት እርሱም ክርስቶስ ጌታ የሆነ ሃሌሉያ! ለምን አንድ ሰው እልልታ ሰባት ጊዜ አሰጠውም? በጌታ አንድ፣ ሁለት፣ ሶስት፣ አራት ተወልዶልናል። አምስት፣ ስድስት፣ ሰባት፣ የመጨረሻ ከፍ ያለ ይሆን። ዛሬ በዳዊት ከተማ እሱ አምላክ የሆነ ኢየሱስ መድኃኒታችን ተወልዶልናል።
አሜን።
እሱ ጠላት እያየ ተወልዶልናል።
አሜን።
ቀጥል በጌታ እስቲ አንብብልኝ። በጌታ አንብብ። በቃ እኔ ከዚህ በኋላ ሻኩራ ያልኩ መሄድን።
ይህ ምልክት ይሆንላችኋል።
ይህ ምልክት ይሆንላችኋል።
ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ።
ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ።
አሜን።
ራካ ዘርጋ ዘርጋ። የሚገኘው ሕፃን ተራ ሕፃን አይደለም።
አሜን።
ገና ተወለደ ሲባል የንጉሱ ወገብ የበጠሰ፣ ሕፃን ተወልዷል ሲባል የንጉሱ ወገብ የበጠሰ፣ ሄሮድስ ቤት ላይ ጭንቀት ያመጣ፣ ወይኔ አንድ ሰው አሜን ሲል ይሆን።
አሜን። አሜን። አሜን።
ንገረው አጠገብ ላይ ያለው የተወለደው ሕፃን በለው፣ ገና ሲሰማ የንጉሱ በለው ወገቡ ተበጠሰ።
ተበጠሰ።
አረ ባንተ መውለድ በቤታችሁ ላይ የተወለደው እያየ የጠላት መንደር ላይ የሚበጠስ ወገብ አለ።
አሜን።
የሆነ ጠላታችሁ ላይ ዛሬ ሽብር ይሆናል።
አሜን።
ጨብጠው በጌታ ጨብጣ ነው። ይሄ ሲወለድ በለው ተራ ሰው አይደለም። ገና ሕፃን ያለ የአንድ ቀን ሕፃን ሆኖ የንጉሱ ሄሮድስ በለው ወገቡ በጥሶትላል። አረ አንድ ሰው ዛሬ መልካም ዜና ይሰማል።
አሜን።
በጨለማ የሄደ ሕዝብ ብርሃን ላይ ወጥቷል።
አሜን።
አንድ ጊዜ ያረፍ በሉ። ማክራና ማሼላ ባያ በጌታ በኢየሱስ ስም የተወለደው ሕፃን ነው፣ ግን የሄሮድስ ወገብ ነው የተበጠሰው። ዛሬ በዳዊት ከተማ ላይ አንድ ንጉስ ተወልዷል ሲባል ልጁ ገና ንግስናው ጋር አልሄድም፣ ገና አንድ ቀን ነው። ንጉሱ ግን ወገብ ተበጠሰ። እኔ ያለው እንዴት ይወለዳል? ተወልዷል።
አሜን።
አረ አስጨናቂ ያለ ዛሬ እናንተ ቤት ይወለዳል።
አሜን።
ገፋ አድርገውና እኛ ቤት በለው በጌታ ጠላትን የሚያስጨንቅ ከነ ህይወት ይወለዳል።
እኛ ቤት ጠላትን
እመኑ፣ ዛሬ የሆነ ቅባት ያገኛል።
አሜን።
እመን፣ ዛሬ የሆነ ቅባት ያገኛል።
አሜን።
አንድ ሰው ላይ ዛሬ የጸጋ ኃይል ብዛት ይመጣልሃል።
አሜን።
አንተ ምን ሆነ ነው? የዚህ ሕፃን መውለድ የንጉሱ ወገብ ነው የበጠሰው። የንጉሱ ወገብ ነው የበጠሰው። ሕፃን እኮ ነው እየነገሰ ያለ፣ ወገቡ ምን ሆነ? ተበጠሰ። ወይኔ እንዴት እኔ ያለው ይወለዳል? ተወልዷል፣ ተወልዷል። መከራችን የሚቀበል፣ ጫንቃችን በላዩ ላይ የሚሸከም ዛሬ በኢየሱስም ተወልዷል። ራቫሻካላቫናስ ስማኝ፣ ይሄ በመውለዱ እግዚአብሔር ከአምላኩ ጋር ሲመጣ ዓላማውና ዓላማው የጠላትን መንደር ለመሸበር፣ ጨለማ ላይ ያለው ሕዝብ ወደ ብርሃን ለማውጣት፣ ዕዳ ያለበትን ሰዎችን ዕዳ ለመክፈል። አምላካችን ሞቶ ዕዳ ከፋይ ነው። አምላካችን ዕዳ ከፋይ። ራካቫሼላ አንድ ሰው አጠገብ ላይ ያለው ዝም ብለህ ገፋ አድርግና ገብቶልህ ነው በለው እስቲ። ከገባ በል ንጉሱ ተወልዶልሃል። አሜን ነው። ዛሬ ደስ ያለ ሰው አለ? እግዚአብሔር በሕይወታችሁ ላይ አዲስ በር ከፍቶላችኋል።
አሜን።
ያልተጠበቀ ቦታ ላይ ራስን ታገኛለህ።
አሜን።
ዕዳ የተከፈለ ሰው ዘና ይላል እኮ። ዕዳ የተከፈለ አይጨነቅም። ዕዳ የተከፈለ ምን ይመጣል ብሎ አይጨነቅም። ተከፍሎለታል፣ ተከፍሎለታል። በውድ ዋጋ ተከፍሎልሃል። በመስቀል ላይ አምላካችሁ ከፍሎልሃል። ጨብጠውና እንዲህ በለው፣ ንገረው በጌታ ዕዳ ተከፍሏል። ዘና በል በለው፣ የሚጠይቅ የለህም በል። አሜን ነው። የጠላት ዕዳ በሙሉ ተከፍሎልሃል።
አሜን።
እርግማንሽ ከላዩ ላይ ተወስዶልሃል።
አሜን።
ቀንበራችሁ ተሰባብሯል። የሚገርም ነው። ይሄ ሕፃን ተወልዷል ሲባል በደንብ ሲያነብበት ታያላችሁ። ወደ ታች የንጉሱ ወገብ ነው የተበጠሰው። የት ከተማ ላይ ነው የተወለደው ሲባል በዳዊት ከተማ ላይ ንጉስ ተወልዷል ስል ዜናው ሰምቶ ሰውየው ደንግጧል። እኔ ያለው ንጉስ እንዴት ይወለዳል ብሎ ወገቡ ነው የተበጠሰው። አአ ነው ያለው። ዛሬ ልንገር፣ አንተ በመነሳቲ፣ አንቺ በመነሳት ሰፈር ላይ እባቡን የሚቀልበው ወገቡ ይበጠሳል።
አሜን።
ለምን አሜን አትልም?
እከሌ መጣ የኔ ስራ ይበላሻል ያለ ወገቡ ይበጠሳል።
አሜን።
እየፈሩ ትወልዳለህ።
አሜን። ድንገትም ብዙ የሰማይ ሰራዊት
ድንገት ብዙ የሰማይ ሰራዊት አንተ ግን እኔ የሚገርመኝ ነገር ሰው ሁሉ ተኝቶ ያለ እረኞች ነው ያዩት።
ከመልአኩ ጋር ነበሩ።
ምስራቹን የሰሙት እነሱ ናቸው። ሰው ሁሉ አንቀላፍቷል። መልአኩ የመጀመሪያ ጊዜ ኢየሱስን ያየ የዛኔ በግርግሩ ብቻ ነው። አምላኩ ላይ ነበር ምድር ላይ የመጣው። ዓላማው ምንድነው ከተባለ ለመሞት ነው። ሌላ ዓላማ የለውም። ኢየሱስ በመስቀል ላይ ለመሞት ብቻ ነው ዓላማ የመጣው። ብዙ ጊዜ ሰዎች እናንተን መንገድ ላይ ከጠየቃችሁ ኢየሱስ ግን ለምን መጣ ካለ ለመሞት፣ ሞቶ እኔ ለማዳን፣ ራካዳና ማዜላ ራሱ ሞቶ እኔ ለማዳን። አንዳንድ ሰዎች እሺ ኢየሱስ አምላክ ከሆነ ለምን መጣ? ለምን ሞተ ይላል። ለምን መጣ ካለ መምጣው ምክንያቱ ለመሞት ብቻ ነው። ለምን ይሞታል ካለ እኔ ለማዳን።
አሜን።
ጨለማ ላይ ነበርኩ ወደ ብርሃን እንደወጣ ለእኔ ለመሞት ነው የመጣው። ኢየሱስ ሞቶላችኋል።
አሜን።
በጌታ ዛሬ እንዳማረባችሁ እንደዚህ ጠላታችሁን ታናዳላችሁ።
አሜን።
እሺ።
እግዚአብሔርንም እያመሰገኑ
እግዚአብሔርን እያመሰገኑ
ክብር ለእግዚአብሔር ለአርያም ይሁን፣
ክብር ለአምላካችን ለእግዚአብሔር ለአርያው ይሁን፣
ሰላምም በምድር ለሰው በጎ ፈቃድ አሉ።
ሰላም ለምድር ለሰዎች በጎ ፍቃድ
አሉ።
ቆራ ካጃላቫና አንድ ነገር ልንገራችሁና እችን ካልኩ በኋላ ያዘውና እና ጨብጠው እንዲህ በለ፣ የጠበቅከውን በለው ሳታይ አትሞትም።
አልሞትም።
ቁጥር 25፣ ቁጥር 25 ሂድልኝ።
እነሆ በኢየሩሳሌም
እነሆ በኢየሩሳሌም
ስምዖን የሚባል ሰው ነበር።
ስምዖን የሚባል አንድ ያረጀ ሰው ነበር።
ይህም ሰው የእስራኤልን መጽናናት
ይህ ሰው የእስራኤልን መጽናናት ከእስያስ የሰማው ነገር እስከ መቼ ነው የሚያየው ያለ እየተመኘ ቁጭ ያለ ሰው አለ።
ይጠባበቅ ነበር። ጻድቅና ትጉህ ነበር።
ጻድቅ ነው፣ ትጉ ነው ሰውየው። ንቅንቅ አይልም፣ ጽድቅናው አይበላሽም። ከቤተ ክርስቲያን ከመቅደሱም አይወጣም። ከሱ ጋር አምስቱ ነበሩ፣ ብዙ ህዝብ ነበሩ። ከዛም በኋላ ህዝቡ ሲበተኑ አምስቱ በቤተ ክርስቲያን ላይ ጸንቶ የቆሙት አለ። እነማን ናቸው ካላቸው ዘረዝራለሁ። ማርያም፣ ዮሴፍ፣ ኤልሳቤጥ፣ ዘካርያስ፣ ስምዖን። አምስቱ በቤተ ክርስቲያን ላይ ተግቶ ያሉት ናቸው። ታማኝ የሆኑት የእግዚአብሔር መጽናናትን የእስራኤል መጽናናት የሚጠብቁት ናቸው። ከነሱ አንዱ ማን ነው? ስምዖን። እሺ።
መንፈስ ቅዱስም በእርሱ ላይ ነበር።
መንፈስ ቅዱስም በእርሱ ላይ ነበር።
በጌታም የተቀባውን
በጌታ የተቀባውን
ሳያይ ሞትን እንዳያይ
ሳያይ ሞትን እንዳይ
በመንፈስ ቅዱስ ተረድቶ ነበር።
በመንፈስ ቅዱስ ተረድቶ ነበር። ይወለዳል። አንተ አርጅተም ቢሆን ምን ይሆናል? ይወለዳል። አንድ ቀን ሳታቅፈው አትሞትም አለ። አንዳንድ ሰው ኢየሱስን ሳላይ አልሞትም ብለሃል። እጅን ዘርጋ። ዛሬ ምሽት እግዚአብሔር ያሳያሃል።
አሜን።
አረ ዛሬ ምሽት ማየት ይሆንልሃል።
አሜን።
አንድ ሰው ሳላይ አልሞትም በለው።
ሳላይ አልሞትም።
እሺ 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 እሺ።
በመንፈስም ወደ መቅደስ ወጣ።
በመንፈስም ወደ መቅደስ ወጣ።
ወላጆቹም እንደ ወጉ
ወላጆቹም እንደ ወጉ እንደ ሕጉ
እንደ ሕጉ ልማድ ያደረጉለት ዘንድ
ወላጆች ዮሴፍና ማርያም እንደ ልማዱ ሊያደርጉበት ወደ መቅደስ
ሕፃኑን ኢየሱስን
ሕፃን ነው። አንተ ሕፃን ነው፣ ሕፃን ነው እኮ ገና ሕፃን ነው። ግን አንተ የተከበረ ነው፣ የሚያስደነግጥ ነው። ሕፃን ነው ግን እሺ።
ሕፃኑ ኢየሱስን ባስገቡት ጊዜ
ሕፃኑ ኢየሱስን መቅደስ ካስገቡ ጊዜ እርሱ ደግሞ ስምዖን ተቀብሎ አቀፈው።
እርሱ ደግሞ ተቀብሎ አቀፈው።
የተመኘው አለ ዛሬ በኢየሱስ ማቀፍ ይሆንልህ።
አሜን።
ወይን አንድ ሰው በኢየሱስ ማቀፍ ይሆንልህ።
አሜን።
ምን አለ አንድ ሰው ተነስቶ የኔ መጽናናትን በለው በጌታ ዛሬ ምሽት በለው አቀፋለሁ፣ በዓይኔ አያለሁ፣ ሳላይ አልሞትም።
የኔ መጽናናት ዛሬ ምሽት አቀፋለሁ፣ በዓይኔ
ዛሬ ምሽት ይሁንላችሁ።
አሜን።
ምን አለ እጅን ዘርግተህ ብትቀበል የተመኘው ዛሬ ደጅ ላይ ይቆመሃል።
አሜን።
ያ ኢየሱስም ዛሬ ማቀፍ ይሆንልሃል።
አሜን።
አንድ ሰው ውሰደው በኢየሱስም።
አሜን።
ቁጭ በለው። እኔ አሁን ዘምራለሁ ተወለደ ተወለደ ያልኩ የኔ አምላክ ከኔ ተወለደ። እሺ እሺ። ከዛ አቀፈው ኢየሱስን
እግዚአብሔርን እየባረከ
አቅፎ እግዚአብሔርን እየባረከ እንዲህ አለ፣ ጌታ ሆይ በቃ አሁን እንደ ቃሌ በቃኝ አለው።
እንዲህ አለ፣ ጌታ ሆይ አሁን እንደ ቃሌ ባሪያዬን በሰላም
በቃ በቃ በሰላም አሰናብተዋል። በቃ አቅፌያለሁ፣ የተመኘውን አይቻለሁ፣ አያለሁ ያልከውን ማየት ብቻ ሳይሆን አቅፌያለሁ። የናዝሬቱን ኢየሱስን አቅፌያለሁ።
አሜን።
የዘላለም አምላክ።
ሰውን አቅፍ ያለው የሆነ ሰው ዛሬ ማቀፍ ይሆንልህ።
አሜን።
አንዳንድ ሰው የክብር ኃይል ዛሬ በላይ ላይ ይመጣል።
አሜን።
ታቅፋለህ። የሆነ በቃ የተመኘውን አቅፈህ ከዛሬ በኋላ በቃኝ። ሰውየው ያለው በደንብ ስሙኝ። ሰውየው ስምዖን ያለው ከዚህ ውጪ ሌላ ህይወት የለም፣ በቃ አይቻለሁ። ሌላ የሚመጣ የለም፣ አሰናብተኝ በቃ የተመኘውን አያለሁ ያልኩ የእስራኤል መጽናናትን በዓይኔ አይቻለሁ። ትንቢቱ ተፈጽሞ አቅፌያለሁና ከዚህ ውጪ ሌላ ከኢየሱስ ውጪ ሌላ የሚያየው ስለሌለ አሁን በቃኝ። የምትወስድ ከሆነም አሰናብተኝ በቃ ቻው ብዬ ልሄዳል። አቅፌያለሁ ዋናውን አለ። አንተ ማንን ነው የፈለግከው? ገንዘብ ነው? ተው ተው ተው፣ እሱን ቤት ነው? ተው። ለአንተ የዘላለም አምላክ የሆነ መከራን የሚያስረሳ ከሱ ውጪ ሌላ ህይወት የለም። ከኢየሱስ ውጪ ሌላ ህይወት የለም። የለም ወገን የለም። ካንተ ውጪ አቅፍ ያለው አምላክ አቤት አቅፍ ያለው ጸልዬ ነበር። ሌላው ሲወጣ አልሄድኩም፣ አርጅቻለሁ። ግን አንድ ቀን ያለው ያልኩ ህፃኑን አቀፍኩ አቀፍኩ ህፃኑን አለ። አንተ ግን ያረጀ እድሜ የሄደው ሲሞን እንዲህ ይላል እኮ በቃ ካንተ ውጪ ይላል ህፃኑ ሌላ ህይወት የለምና በቃ ያሰነብተው ይላል። ኢየሱስ እኮ ነው አንተ ልጅ ሆኖ ሕፃን ሆኖ የንጉሱን ወገብ የሚበጥስ። ሃሌሉያ። በዳዊት ከተማ ላይ ንጉስ የሆነው ኢየሱስ ተወልዷል ሲባል እኔ ያለው ያለ ሄሮድስ ወገቡ ነው የተበጠሰው። ሰብአ ሰገሎች ራሱ በዛ ከተማ እያለፉ ያለ ወዴት እየሄዳችሁ ነው ሲባል አልሰማም እንዴ? አዎ የምስራች ይዘን ነው የምንሄደው። ኮከቡን እየተከተለ ነው የምንሄደው። ምን ሆነ? ንጉስ ተወልዷል። አሁንም ድጋሚ ንጉሱ ቅድም ወሬ ሰምቷል። አሁን ደግሞ ከነሱ ሰማና ስል ተወልዷል ብሏል። እየሄደን ነው። ምን ይዘን? ስጦታ። አንተ ኢየሱስ ገና ሲወለድበት አገሩ ሁሉ ሰላም ነው የሆነው። አገር ሁሉ ሰላም ነው ይሁን። በዚህ ሰላምታ ላይ እየሄዱ ያለ እረኞች ሲሄዱበት ወዴት ነው የምትሄዱት? ኧረ ሰብአ ሰገልን እየተከተልን እየሄድን ነው። አምላካችን ንጉስ ተወልዷል ብሏል። ያ ንጉስ ከኔ ይበልጣል? አዎ አዎ፣ ልጅ ነው ገና ግን ሕፃን ነው ለማየት ነው የምንሄደው ስል ወገቡ ነው የተበጠሰው። እባካችሁ አለ የት ይሄዳል? እየሄደን ነው ስጦታ። ስለዚህ እውነት ከሆነ ሊገለው እኮ ነው ጠላት። እውነት ከሆነ አይታችሁ በዚህ እየመለሳችሁ ንገሩኝ ያለበት አሉ። እሺ ብሎ ሄዱ። ሲሄዱበት ልጁ እያማረ ነው አይደለም፣ ሄዶ ደርሶ ሕፃን ነው ግን ተመልሶ ለመናገር አይደለም። እዛው ክብሩን አይቶ no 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 no፣ ካንተ ውጪ ያ ገዳይ አያገኝም። በዚህ መንገድ አንሄድም፣ መንገዳችን ቀይሰናል። ዛሬ በኢየሱስ ይሆንልሃል። የተወለደው ማንም አይገልህም እያለ ዛሬ ገዳይ ያለ ወገቡ እየተበጠሰ ያለ አምላካችሁ ተወልዶላችኋል። ሚገርም በዛ መንገድ አንሄድም፣ እንቀይሰዋለን። ይሄ ገዳይ ነው፣ ንጉስ ተወልዷል አለ። አየነው አለ። Wow አለ። ሰጡት ስጦታውን ሁሉ ሰጡት። Wow ውሰደው፣ አንተ ነው ለኛ መጨረሻ፣ አንተ ነህ የዘላለም አምላክ። ሄሮድስ ዝም ብሎ ነው አልነግረውም አለ። እሱ ደጅ ደጅ ቁጭ ብሎ መንገድ ላይ ይጠባበቃል። እነዚህ አልተመለሱም ሲባል በሌላ መንገድ ሄዱ። በሌላ መንገድ ንጉስ ተወልዶ አይሞት። ትንቢት አያችሁ፣ ኢሳያስ በምዕራፍ 9 ላይ ሕፃን ልጅ ተወልዶናል አለ፣ ደስም አለን፣ ስሙ ድንቅ መካሪ፣ ኃያል፣ የሰላም አለቃ ነው አለ። ሰላም የሌለበት ሰላም አለቃ ነው አለ። ይሄ ይወለዳቸዋል ብሎ ተነባ። ሉቃስ ላይ ደግሞ ተወለደ ተናገረ። ሉቃስም ሌላው ማቴዎስም ነገረው። ይሄ አምላክ ይሄ ሕፃን ነው ግን ወገብ ይበጥሳል። ሕፃን እኮ ነው። አንተ ምን የ30 ዓመት መሰለህ እንዴ? ሕፃን ነው ገና የአንድ ቀን ራሱ ወገብ ነው የሚበጥሰው። አምላካችሁ በተረኝነት አትያዙ። አምላካችሁ የጠላትን ወገብ የሚበጥስ አሜን ነው። አንድ ጊዜ እጅን ዘርጋ ከኔ ጋር የኔ አምላክ በሉ። አይፈራም። አሜን። አጠገብ ላይ ያለውን ጨበጠውና እንኳን ደስ አለ፣ ንጉስ ተወልዶልሃል። ከዛሬ በኋላ በእናንተ ህይወት ላይ የሆነ ብርሃን ይበራል። አሁን ዛሬ እጅን ለምን አትዘረጋም? አንዳንድ ሰው ነጭ ለብሶ ይመጣል፣ ከኔ ጋር ቀይ ለብሶ ይመጣል። ድምቀቱ ምንድነው? የተወለደውን አይደል እንዴ? ዘርጋ። ይሄ ክብራችሁ ከቤታችሁ አይወሰድም። ይሄ ደስታችሁ ከቤታችሁ ላይ አይወሰድም። ይህ ሰላም ከቤታችሁ ላይ አይወሰድም። ምንድነው ሲባል የሚያሳርፍ ንጉስ ተወልዷል። በቃ እኮ የሚያሳርፍ ጌታ ተወልዶልሃል። አሁን ነገራችሁ ሁሉ አዲስ የሚያደርግ፣ ያንቺ መከራ የሚሸከም፣ ይሄ ስምዖን የሚባለው ሳላቅፈው የታለ የተተነበው? በኢሳያስ የተናገረው አንብበናል፣ አይተናል። የታለ የሚመጣው እያለ ጌታ ሆይ ይሄን ሳላይ አልሞትም፣ የእስራኤል መጽናናትና ክብሩን ሳላይ ይመጣል የተባለውን ሳላቅፍ አልሞትም። ማየት እኮ ነው አያለሁ አለ። እሱ ግን አቅፋለሁ አላለም። መቅደስ ያስገብተው ሲወጣ wow ምን ይዘሻል? ሕፃን የስንት በቃ እኔ ምን አልኩ? በቃ ሕፃን ያዝኩ። አምጪ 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 ስል ማርያም ሰጠችው ለስምዖን። Wow አልተደራደረች። ውሰዳው እሺ። ገና እኮ ሕፃን አቅፎ wow አየሁት፣ በቃ አየሁት፣ በቃ አየሁት። ካንተ መጨረሻም መጀመሪያም ሌላ ስለሌለኝ በቃ ካንተ ውጪ ሌላ ስለሌለኝ በቃ በሰላም አሰነብተኝ። ምን መሰላችሁ? ከኢየሱስ ውጪ ደስታ የለም። ከኢየሱስ ውጪ ሰላም የለም። ሌላ ቦታ ሄጄ ሰላም አገኛለሁ ካልክ ዝም ብለህ ነው የምትለፋው። አንድ ነገር እነግርሃለሁ። አጠገብ ላይ ያለውን ጨብጠውና ዘና ብለህ የተቀመጥከው በለው ስለተከፈለልህ ነው። አሜን ነው። አንድ ሰው ለእናንተ አሁን ድንገት ምግብ እየበላችሁ ምግብ ቤት ገባችሁና ስትበሉበት አንድ ሰው ማታውቀው ሰው መጣና ከፍያለሁ ብሎ ምግብን ከከፈለ፣ በደንብ ስማኝ፣ ምግቡን ከፍሏል። አንተ እሳብ ስል ተከፍሏል። ማን ነው የከፈለው? ማንም ይክፈል ከፍሎ ሄዷል። ተከፍሏል ስል ነፃ ነህ። ራካዳና ማጃላ አንተ ስማኝ፣ አንተ ሳታቅ ማንም ሳይታወቅ የሰማይ አምላክ መጣና በመስቀል ላይ የልጆችን ዕዳ በሙሉ ከፍያለሁ። ኧረ አንድ ሰው ነፃ ነኝ በል። ምን ነው አንድ ሰው እንደ ነፃ ሰው እኮ አትሆኑም። ነፃ ነኝ በሉ። ልክ አይደል? እንደ ምግብ እየበላክ ምግቡ አንተ መክፈል ያቃተ ገንዘብ ይሁን ሳታውቀው አንድ ሰው ጓደኛም ይሁን ያለፈ መንገደኛ ይሁን እሳ የሚጠይቀው ባለ ምግቡ ቤቱ ይጠይቃል። ሲጠይቅበት ትከፍለዋል አይደል? ልክ በልተህ ጨርሰህ እሳይ ስትል እሳብ ስል ተከፍሏል። ማን ነው የከፈለው? ተከፍሏል። ዕዳችሁ በመስቀል ላይ ተከፍሏል። ለጠላታችሁ ንገሩ፣ ዕዳዬ ተከፍሏል። ነፃ ሰው ነኝ፣ ዕዳ የለብኝም በሉ። ታምናላችሁ? በመስቀላችሁ ላይ ዕዳ ተከፍሏል።